ኦሮምኛ መዘመራቸው ይቀጥል። የአዲስ አበባ አዲስ አበባን የሚገልጽ የአዲስ አበባ መዝሙር በኦሮምኛ ቋንቋ እንዲማሩ ስለሆነ ዋናው ነገር። የአዲስ አበባ ላይ የምንሰቅላቸው ባንዲራዎች የትኞቹ ናቸው? ሕግ ያስፈልገናል ካልን እንነጋገራለን። ማአት ትምህርት ቤቶች አሉን። ብዙ ትምህርት ቤቶች፣ ዓለም አቀፍ ትምህርት ቤቶች አሉን። የተለያዩ ሀገራት ትምህርት ቤቶች አሏቸው። አንድም ቀን አጀንዳ ሲሆን ሰምተን አናውቅም። አንድም ቀን ሁሉም ባንዲራቸውን ይሰቅላሉ። አንድም ቀን አጀንዳ ሲሆን አልሰማንም። ለማንኛውም የአዲስ አበባ ውስጥ የኦሮሚያን ባንዲራ አምጥቶ መስቀል ለኦሮሞ ሕዝብ የተለየ ነገር የሚያስገኘው ጥቅም ኖሮት አይደለም። ምክንያቱም አዲስ አበባ የኔ ናት፣ ዋና ከተማዬ ነው ብሎ የሚያምን ሕዝብ ስለሆነ አዲስ አበባ promote ማድረግ የምትፈልገውን፣ ማሳየት የምትፈልገውን በሚገባ ተቀብሎ promote የሚያደርግ ሕዝብ ነው። በዛ ደረጃ ነው የምናየው። ነገሮችን በሚዛናቸው ማየት ተገቢ ይሆናል ማለት ነው። በሚዛናቸው የማናይ ከሆነ በህዝቦች መካከል ጥላቻ፣ ግጭት የሚፈጥር አካሄድን የምንሄድ ከሆነ ህዝቡን ነው የምንጎዳበት። ምንድን ናቸው? ልክ ነው። አዲስ አበባ የኢትዮጵያ ዋና ከተማ ናት። የሚኖሩባት የኢትዮጵያ ብሔር ብሔረሰቦችና አጠቃላይ የሀገራችን መዲና ናት። እውነት ነው። ከሌሎች በተለየ ሁኔታ ደግሞ የኦሮሚያ ዋና ከተማ ናት። ለባለፈው 30 ዓመት የኦሮሚያ ዋና ከተማ ሆና serve አድርጋለች አዲስ አበባ። ይሄ ህገ መንግስታችን ላይ ያለ ጉዳይ ነው። ይሄ በመሆኑ ምክንያት ኦሮሚያ አዲስ አበባ ላይ ያሳደረው የተለየ ተጽዕኖ የለም። በሌላ በኩል ደግሞ በዙሪያ ያሉ ገበሬዎች ትላንትና አዲስ አበባ ከነበረችበት በእጥፍ ስትሰፋ በቦታው ላይ እንደው እንደ አንዳንድ ቤተሰብ እንኳን ብናወራ፣ እንደ እውነተኛ ሚዛናዊ እንደሆነ ሰው ብናወራ፣ ፖለቲካውን ትተነው ብዬ ነው፣ ብናወራ ይሄ በእጥፍ የተሰፋበት ቦታ ቋንቋ አለ፣ ባህል አለ፣ ማንነት አለ። ምንድን ነው ችግሩ? ለምንድን ነው ይህን ያህል ተለጥጦ የፖለቲካ አጀንዳ ሆኖ ለግጭት ምክንያት የሚሆነው? ይሄ ማህበረሰብ ትናንት አብሮ አልኖረም? ዛሬስ አብሮ እየኖረ አይደለም? የማን ቋንቋ ማንን ጎዳ? የት ሀገርስ ነው ቋንቋ ያግባባ እንደሆን ነው እንጂ ያጣላውና የትኛውን ሀገር ችግር ውስጥ አስከተተ? ሰዎች ተጨማሪ ቋንቋ ማወቃቸው ይጠቀሙ ይሆናል እንጂ እንዴት ይጎዳሉ? ዋናው መሰረታዊ ጉዳይ መመለስ ያለበት እሱ ነው። ሁላችንም የተለያየ ቋንቋ ከሚናገር ብሔር ብሔረሰብ የመጣን ሰዎች አለን። አማርኛ መቻላችን ምን ጎዳን? በጣም ነው የተጠቀምነው።